ለያፌት ደውላ ቤዛ እንደታሰረችና እንዲሁም እሷም እንደፈራች የታሰረችበት ምክንያት ኤፍራታን አስገድላት መሆኑን ስትነግረው በጣም ነበር የተናደደው። እንዴት ለምን እኔማ አልፋታትም አለቃትም፣ እንዴት ታስገድላታለች? ገናውን መጣች እያለ በጣም ተናዶባትም ነበረ። መኪናውን አስነስቶ ሲሄድ ናታንና ቤኒን ያገኘዋል ማለት ነው። ከዛም በኋላ ናታንም እባክህ ተወኝ፣ እኔ ካንተ ጋር የምጣላበትም ነገር የለም ሲለው እንዴ ኤፍራታ አለች እንዴ ይላል። አልሞተችም ይላል። ቢንያምም አረ ሞተች ብለህ ነው እንዴ አንተም ለካም ከዚህ ሁሉ ሴራ አንተ አለበት ይለዋል ማለት ነው። ተመስገን ፈጣሪ ሆይ ዛሬ ገና ትክክለኛ ሰራህ ብሎ ፈጣሪውን አመስግኖ ይሄድና መኪና ውስጥ ሆኖ ለሉሊት ይደውልላታል። ለሉሊት ደውሎላት አንቺ ሟርተኛ ምንድን ነው ያልሽኝ ይላታል። ሉሊትም hello አለቃ፣ ቆይ ደህና ነህ? ቅድም እኮ ጸጥ ስትል አስደነገጥከኝ እኮ ትለዋለች ማለት ነው። አንቺ ሟርተኛ ምንም ነገር ሳታጣሪ እኔ ጋር እንዳትደውይ ይላታል። እኛ እኔ ጋር ምንም አይነት ነገር ሳታረጋግጭ ብትደውይ አለቅሽም፣ እገልሻለሁ። በተለይ ኤፍራታን በተመለከተ ምንም ነገር ሳታደርጊ እኔ ራሴ እገልሻለሁ ይላታል። እንዴ ቆይ አለቃ ምንድን ነው? ቆይ ባለፈው ጊዜ ስለ ጽዮን መጎዳት ስነግርህ እንደዛ አልክ፣ ዛሬ ደግሞ ስለ ኤፍራታ። ቆይ አንተ ቆይ እንዴ ከእነዚህ ልጆች ጋር ፍቅር አለብህ እንዴ ትለዋለች። ያለሽ በዚህ ምላስሽ ከኤፍራታ ቀድመሽ አንቺ ሳትሞች አትቀሪም ይላታል ማለት ነው። ትላለች ማለት ነው። ቆይ ቆይ ኤፍራታ እንደሞተች ማን ነገረሽ? እውነቱን ንገሪኝ። ከዚህ እቅድ ውስጥ አንቺም እጅሽ አለበት አይደለ? ይላታል ማለት ነው። እናም እሷም በጣም ትደነግጣለች። ኧረ በፍጹም በፍጹም እኔ እዚህ ውስጥ የለሁበትም። አይ እንዲሁ ዝም ብዬ ቤዛ ስልክ ስታወራ ተደብቄ ሰምቻት ነው ትላለች ማለት ነው። ሰሚያለሽ እኔን እንዴት በዚህ አይነት ነገር መሸወድ አትችይም፣ ደግሞ በዚህ ስራሽ ትቀጭበታለች ብሎ ጀሮዋ ላይ ይዘጋባታል ማለት ነው። እሷም በጣም ትደነግጣለች። ሉሊት እንግዲህ በጣም ነበር የደነገጠችው ያፌት እንደዚህ ሲላት ደግሞ ዛሬም እያወራሁት ሌላ ስልክ አስገባ በላይ ላይ ትሞቻለሽ ነው እንዲህ ያለው ብላ ትደነግጣለች። እንግዲህ አንቺ ቀድመሽ ትሞቻለሽ ያላትን እንደገና ስታስበው በጣም ነበር የደነገጠችው። ምክንያቱም ያፌት መሆኑን አታውቅም። ነገር ግን አለቃ እያለች ሌላ ሰው መስሏት ነው። እና ሉሊት ለገንዘብ ብላ እንግዲህ ማንን ምንም ስለማታውቀው ነገር ወንጀል ስትሰራ ነበር ማለት ነው። ጭበታለች ነበር ያለው እያለች እሷም እያሰበች ወደ ውስጥ ትገባለች ማለት ነው። ቤዛም ጽዮንም ገኒን እባክሽን ቤታችን ውሰጂኝ፣ እኔ የድሮ ማንነቴን ማስታወስ እፈልጋለሁ። የድሮ ተቀይራለች ያልሻትን ጽዮንን መሆን እፈልጋለሁ እና ገንዬ እባክሽን ምንም ነገር እምቢ እንዳትይኝ ወደ ቤታችን ውሰጂኝ፣ ተከራዮቹን አስፈቅጅና ትላታለች ማለት ነው። እኔ እኮ ወንድሜ እንዳልጠይቀው እኮ ይጨናነቃል ብዬ ነው። ለዛ ነው እኔ ምንም ነገር ምቾት አልሰጠኝም እዚህ ቤት በቃ መሄድ እፈልጋለሁ ትላለች። እንዴ ዛሬም ተከራይታለሽ እንዴ ትላታለች ማለት ነው። አባትሽ በአባትሽ ችግር ቤቱ እንደተወረሰ አታውቂም እንዴ ትላታለች። ምን አለች? ዝም በይ ዝም በይ ትላታለች ሉሊትም። ከዛም በኋላ ዝም ትላለች ማለት ነው። ቆይ እናንተ ግን ለምንድን ነው የምትጣሉት? ብዙ ጊዜ ለምንድን ነው እንደ ሰሪና እንደ ሰራተኛ አትሆንም ትላለች ማለት ነው። እኮ እኔ እኮ ልክ በቃ እንደ ሰሪ አታየኝም ትላለች ማለት ነው። እንደ ሉሊት ነው እንደ ዝም በይ ወይዘሮ አልማዝ ትላለች ማለት ነው። እናም ወይዘሮ አልማዝ የምትባል ሰራተኛ አለችን እንዴ ትላለች ጽዮንም። እሷም ትደነግጣለች። አይደለም አይደለም፣ ወይዘሮ አልማዝ ማለት እዚህ ጎረቤታችን ላንቺ በጣም በምትቀርቢያቸው ከመርሳትሽ በፊት እና እነሱን ነው ማምታ። እኔም እኮ ብዙ ነገር ረስቻለሁ። አሁንማ በቃ ሁሉን ነገር ማስታወስ እፈልጋለሁ። ቤታችን ቤት ሂጄ ማስታወስ አለብኝ። በቃ ግን እባክሽን እሺ በይ እምቢ እንዳትይኝ ትላለች። እሺ ችግር የለውም የዛ መሄድ ካስደሰተሽ ችግር የለውም እወስድሻለሁ ትላታለች። እንዴ ቆይ አንቺ ቆይ የማስታወስ ተስፋ አለሽ ታስታውሻለሽ እንዴ ትላታለች ማለት ነው። አዎ ማስታወስ እፈልጋለሁ ትላለች። ኧረ ካስታወሽማ እኮ እዛ ቤት ከሄድሽ እኮ ካስታወሽ እኮ ለእኔ ችግር ነው ትላለች ቀስ ብላ ማለት ነው። እናም በቃ እዛ ቤትማ መሄድ የለባትም ማስታወስ የለባትም እንዴ ካስታወሰች እኮ አለቀልኝ እያለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ ዛሬም ቀጣይ ክፍል ሐረግ ድራማ እንግዲህ ትላንትና በጣም አስደስቶናል። እውነት ለመናገር ቤዛ በመያዟ በጣም ነው ደስ ያለኝ። ነገር ግን ደግሞ ሉሊት ትቀራለች ማለት ነው። በቀጣይ ክፍል ደግሞ ሉሊት ለህግ እንደምትቀርብ እንዲሁም ደግሞ ያፌት ማለት ነው። ያፌት አሁን ላይ ፍቅር ፍቅር እያጫወተው ነው ማለት ነው። እንዲሁም ከኤፍራታ ጋር ቤዛንም እንግዲህ ማለትም ጽዮንን በጣም ይፈልጋታል። እዚህ የጽዮን ነገር እኮ ጽዮን እንድትጎዳ ስለማይፈልግ ነው። ምክንያቱም ያፌት ማለት የጽዮን ወንድም ነው ብዬ እንደኔ የማስበው እንደዛ ነው። አብዛኞቻችሁም እኔ comment ላይ እንዳየሁት ከሆነ ናታንና ያፌት ወንድምና ወንድም ናቸው። ምክንያቱም ጽዮን ተጎዳች ሲባል በጣም ነበረ የደነገጠው። ሲቀጥል ደግሞ ወይንም አብሮት የሚሰራው ታሪኩ ለምንድን ነው አንዳቸውን ማናስወግዳቸው ሲል ማለት ነው። ናታንም ሲሰቃይ ማየት ነው እንጂ የምፈልገው ማንም ጫፉ እንዲነካው አልፈልግም። እንዲሁም ደግሞ ቢኒያም ደግሞ የድሮ ጓደኝነታችን ሳስበው ያ ትንሽ ይከብደኛል እና ለዛ ነው ሲለው ነበር። ስለዚህ ናታንን ምንም ነገር እንዲሆን አይፈልግም። ነገር ግን በቆም እንዲሰቃይ ነው የሚፈልገው ማለት ነው። ሁሉን ነገር መቀማት ይፈልጋል። የሱ የሆነ ነገር እንዳለ መቀማት ይፈልጋል ማለት ነው። ስለዚህ እንደዛ ነው እና አሁን ላይ ግን ብዙ ነገር ወንጀል ሊሰራ አሁን ጽዮን ደግሞ ገኒ ደወለች እና እባክህን ጽዮን ይዣ ልመጣ ነው ትላለች ማለት ነው። እናም እንደ ገኒ ቆይ ግን ይህን ያክል ቤዛን ተወጃታለች ማለትም ጽዮን ተወጃታለች ማለት ነው። ማለቴ አንቺ አሁን እኔን የምትመጪው እኔን ለመግደል ነበር። አሁን ግን በጸባይ ደውለሽ ጽዮን ትምጣ ቤት አልሽ። በቃ የዚህን ያክል ተወጃታለች ማለት ነው ይላታል ማለት ነው። እንዴ አዎ ምናምን ትላለች። እሷም አዎ እኔ እኮ ኤፍራታ ቀስ በይ ባትለኝማ ኑሮ እስካሁን ድረስ ብዙ ነገር ብዙ ችግር ነበር ትላለች ማለት ነው። እናም እንግዲህ ከሄደች ቤታቸው እሱ የሆነ ነገር ሊያረጋት ይችላል። ምክንያቱም ከዚህ በፊት ለቤዛ ጓደኛ ፂ እንድትቀርበኝና ማለትም በጣም እንደምትቀርበኝ በፊት እንደ ወንድሟ እንደምታየኝ ንገሪያትኝ ሁሉን ነገር እንደዛ እንድታመን ብሏታል ማለት ነው። እናም ብርም እንደሚከፍላትኝ እንግዲህ በአንድ ሳምንት ውስጥ ህይወትሽን ቀይርልሻለሁ እንዳላትኝ እናውቃለን ማለት ነው። አሁን ጽዮን ቤቱ ስትሄድ እንደውም መጥቼ እኔ ራሴ ወስዳታለሁ ነበር ያላት ገኒ። አይ ችግር የለም እኔ ራሴ መጥቼ እኔ ራሴ አመጣታለሁ አለች ማለት ነው። እና ምን ያደርጋታል ማለት አሁን ጽዮንን ምን ይገጥማታል? ከያፌት ቤት ሂዳ ቤታችን እንሄዳለን ብላለች ማለት ነው። ወይስ ሁሉን ነገር ታስታውሳለች? ሁሉን ነገር ካስታወሰች በኋላ የድሮ ማንነቷ ይመለስና ሉሊትም እንዲሁም ደግሞ እንደዚህ እንደጎዳቻት ካስታወሰች በጣም አሪፍ ነው። ግን ሁለተኛ ዙር እኔ እንጃ ከተጎዳች በያፌት እጅ በጣም ከባድ ነው። ግን አሁን እንደኔ ያፌት ጋር ከሄደች በጣም ችግር ሊደርስባት ይችላል። ወይንም ገኒ እዛ ልትቀመጥላት ነው ወይስ እኔ እንጃ። ይሄ ነገር ምን ይሆናል? እስኪ ሁላችሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። ጽ ድጋሚ መጎዳት የለባትም። እንዲሁም የበለጠ ማስታወስ አለባት። እንደገና በቀጣይ ደግሞ እንደኔ ማለት ነው ውድ ቤተሰቦቼ፣ አሁን እኔ ራሴን ነው እናንተ ደግሞ comment ላይ ሀሳባችሁን አስቀምጡ ማለት ነው። እንደኔ ግን አሁን ላይ ሉሊት ለምን ቤዛ ስትታሰር ሉሊት መታሰር ነበረባት። እንደውም ወንጀለኛዋ በጣም ወንጀለኛዋ ሉሊት ነች ማለት ነው። መጀመሪያም እኮ ከዛም በፊት ራሱ ለምን አናስገድላትም? ለምን አንጎዳትም? ኤፍራታን መቀመጫ መቆሚያ መቀመጫ አሳታኛለች። እንደፈለኩ መውጣት መግባት አልችልም። ስለዚህ እሷን ለምን አንግላትም? ለምን አብረን ተባብረን አናጠፋትም? ብላም ስትላት ነበር ማለት ነው። ከዛም ቤዛ እኔ ሰውን ማንንም ማጥፋት አልፈልግም፣ ካሁን በኋላ ተንኮል አልፈልግም፣ ከማንም ጋር መጣላት አልፈልግም ማለት ያው ቤዛ እርግጠኛ ይሄን እቅዷን አስባ ነበር። ቀስ ብላ ነበር ልትጨርስ የነበረው። ነገር ግን አንዳንድ ጊዜ ጓደኛዋ መጥፎ ነገር ብታደርግ ከዚህ በፊት ለናታን መስተፋቅር አድርጋ እከክ በከክ ብታደርገውም አሁን ላይ ግን በጣም የኤፍራታን ሕይወት ስለታደገቻት እኔ በጣም ደስ ብላኛለች። በጣም ነበር ማለት ታስጠላኝ ነበር ወላ መተተኛ ስለሆነች ለምንድነው ስለ መተት እንደዚህ የምታደርገው ብዬ፣ ምክንያቱም ኤፍራታን እንዲጠላትኝ እነሷን ቤዛ እንዲወዳት እንዲያፈቅራት ነበር መድኃኒት የሚያደርገው። ስለዚህ ለምን ኤፍራታ ላይ ይሄን ሁሉ ትፈጽማለች ብዬ አናዳኝ ነበር። ነገር ግን አሁን ግን ኤፍራታ በመገደሏ እሷ አልተስማማችም ነበር ጭራሽም ማለት ነው። ለምን አስፈለገ እኔ የለሁበትም ከዚህ ውስጥ ብላት ነበር። ነገር ግን መጨረሻ ላይ ግን በቃ እሷ ያው እንደዚህ አድርጌ በቃ ለምን ህይወቷን እታደጋታለሁ ብላት፣ ነገር ግን ተባባሪ መስላ አብራ ከነሉሊት ጋር እንደወጣችም አብራው ሲጠብቋት ነበረ። ለምን አትወጣም ከታች እያሉ ለምንድነው በቃ ወይንም በቃ በሌላ ስልክ ደውለን ድምጻችን ቀይረን እንድትወጣ እናድርጋት ምናምን ሲሉ ነበረ። ከዛም በኋላ ሰዎቹ እንኳን ሲጠፉ ማለት ነው ማለትም ሳይደውሉ ሲቀሩ ለምን ወተን እንፈልጋቸውን ብላ ነበር ማለት ነው። ግን ይህ ሁሉ ነገር ታውቅ ነበር ማለት ነው። ስለዚህ ኤፍራታን ደግሞ ምንም ነገር የምታውቀው ነገር የለም። ኤፍራታ መጣች እንግዲህ እህቷ እራት እንድንበላ ብላታለች። መተቀጥ ብላ ቤቷን ነበር ያጸዳች ያለችው እና ማለት እዚህ ላይ በጣም ጥሩ ነገር ሰርታለች የቤዛ ጓደኛ ማለት ነው። እና ሉሊት ለህግ መቅረብ አለባት። አሁንም በቀጣይ ክፍል ደግሞ ሉሊት መያዝ አለባት፣ እንዲሁም ያፌት መያዝ አለባቸው። በቃ ወንጀለኞች በአጠቃላይ ቅጣታቸውን ሊያገኙ ይገባል ማለት ነው። ምክንያቱም ድራማ ላይም እንዴ ህግ የለም እንዴ? ስለዚህ ድራማ ልንማርበት እስከሆነ ድረስ ወንጀለኞች መቀጣት አለባቸው። ያፌትም ሆነ ሉሊት መቀጣት አለባቸው። ድጋሚ አሁን ጽዮን እንድትጎዳ አንፈልግም ማለት ነው። ውድ ቤተሰቦች በቀጣይ ክፍል እንገናኛለን። ሁላችሁም like፣ share አድርጉ። Bye bye።